ሰላም አቶ ተክሌ ደመቀ፣ እንግዲህ እንደተለመደው በየሳምንቱ የምናቀርበውን ዝግጅት ለማቅረብ ተዘጋጅተናል። እንደምን አለ?
እንዴት ነህ ሰይፉ? በመጀመሪያ ደረጃ እንግዲህ ያው መቼም ጊዜያችን አጥፍተን በተለይ አንተ በየሳምንቱ አርብ አርብ ለማህበረሰባችን ያለውን ነገር፣ የተሰራውን ነገር እንደዚህ ተገነ ብቅ እያልን አጫጭር ደቂቃም ቢሆን ለማቅረብ በመዘጋጀታችን እንኳን ደህና መጣህ። እኔም በጣም ደስ ይለኛል።
በ August 3 2025 ደንቡን በተመለከተ ማለት ነው ስብሰባ ተደርጎ ነበርና እንደው እዛ ላይ ስለተፈጠረው ነገርና እንዴት እንደሆነ ብትገልጥ።
Okay፣ በቅድሚያ አመሰግናለሁ። በዚህ አጋጣሚ የ August 3 ስብሰባ ለአብዛኛው ማህበረሰባችንም ሆነ ለ community ያችን አባላቶች ወሳኝ ስብሰባ ነበረ። የ community ያችንን አባላቶች በሙሉ በእለቱ የተገኙትን ጊዜያቸውን አጥፍተው፣ ፕሮግራማቸውን አጣበው፣ ያላቸውን እረፍት ሰዓት ለ community ያቸው አስበው ስለመጡ በኢትዮጵያ community ስም ምስጋና ይድረሳቸው። ከልብ ከልብ አመሰግናለሁ። ያ ሁሉ ሰው በእውነት ለ community ው አስቦ ለዛ ህግ መረቀቅ ወይም የተረቀቀው ህግ እንዲጸድቅ ሁሉም አስቦበት አምኖበት በመምጣቱ ምስጋናዬ ላቅ ያለ ነው። የተከሰተው ነገር በእውነቱ ሁላችንንም ያሳዘነ ነው። እርግጠኛ ነኝ አባሎቻችንም በተከሰተው ነገር የታለመለትን ዓላማ ግብ ባለመምታቱ ማህበረሰባችን ወይም የ community ያችን አባላቶች በሙሉ ተደስተዋል ማለት አንችልም። በጣም በእውነት የሚያሳዝን ነበረ። የጠበቅነው በጊዜ መሄድ አለብን። ህጉ 6 ወር ተለፍቶበታል። የኮሚቴው አባላቶችም በሙሉ በዚህ ጉዳይ በጣም ማዘናቸውን፣ በተከሰተው ነገር ኃላፊነት እንወስዳለን ብለው ለማህበረሰቡ መግለጫ ነገር ሰጥተዋል። እና በተከሰተው ነገር በጣም እኔም እንደ ዳይሬክተር የ community ውን ወጪ ይቅርና ብዙ ወጪ ወጥቶ ነው ስብሰባ የተካሄደው። ከዛ ባሻገር የእያንዳንዱ ሰው ቀን፣ የእያንዳንዱ ሰው የእረፍቱን ሰዓት ሰውቶ ለ community ው አስቦ መጥቶ ያ ሁሉ ነገር ሳይሳካ በመሄዱ በጣም እኔም አሳዝኖኛል። በእቅዳችንም አለመጓዛችን፣ ምክንያቱም የዛ ላይ ሊወሰኑ የሚገባቸው ብዙ ነገሮች ነበሩ ከህጉ ባሻገር፣ ምክንያቱም ብዙ መነሳት ያለባቸው ጉዳዮች ነበሩ። የክስ ጉዳይ አለ። ምክንያቱም community ው ተክሌን ዳይሬክተሩን ከሰናል ተብሎ ይቀርባል። ያ ያ ሁሉ ነገር ህብረተሰቡ መወሰን ያለበት፣ በዛ ላይ የአዲስ ዓመት ጉዳይ አሁን ወደፊትም እኛም እንደ ኮሚቴ እንነጋገርበታል። ያ ሁሉ ጉዳዮች ተነስተው የዛለት እልባት ማግኘት ያለባቸው ሌሎች አንገብጋቢ issue ዎችም ነበሩ። ነገር ግን ያ ሆኖ አለመሳካቱ ስብሰባው ያ ደግሞ ተስፋ የሚያስቆርጥም አይደለም። ቢሳካ እሰየው፣ ባሰብነው አይነት መልኩ ሄዶ ውጤት ቢያመጣ እሰየው ነበረ። ያም ደግሞ አልተሳካም ማለት ለወደፊቱ መዘጋጀት ያለብንን ዝግጅት የበለጠ እንድንዘጋጅ፣ መደረግ ያለባቸው ነገሮች የበለጠ እንዲደረጉ፣ የጎደሉ ነገሮች ነበሩ። እነዚያ የጎደሉ ነገሮች ሁሉ በጣም secured በሆነ መልኩ ስታንዳርዱ የጠበቀ ቃለ ጉባኤ እንዲካሄድ እንድንዘጋጅ የሚያደርገን ስለሆነ ለማህበረሰባችን አደራ የምለው አሁንም በአንድ ጊዜ ስብሰባ ባለመሳካቱ ወይም ያለ ባለመሆኑ ተስፋ ይቆርጣሉ ብዬ ሳይሆን disappointed በመሆን ወደ ስብሰባው አንመጣም እንዳይሉ፣ በሚቀጥለውም ብዙ የምንሰራቸው ስራዎች ስላሉ እርግጠኛ ነኝ ይህን በተመለከተ የህግ አርቃቂው ኮሚቴ በአጭር ጊዜ ውስጥ ተዘጋጅቶ ራሱን ሰብሰብ አድርጎ ይሄ ስብሰባ እንደገና መካሄድ እንዳለበት ስብሰባ ይጠራል ብዬ ተስፋ አደርጋለሁ። እና ስብሰባውን በተመለከተ ወይም ቃለ ጉባኤውን በተመለከተ የተሰማኝ ይሄ ነው። ነገር ግን ቀጣይነት ያለው፣ አንድ ጊዜ ችግሮች ሲፈጠሩ እነዛ ችግሮች የበለጠ ያዘጋጁህና የበለጠ ተንደርድረህ የተሻለ ነገር እንድታደርግ ያደርጉሃል እንጂ ተስፋ የሚያስቆርጥ አይደለም። እኔ እንደዛ ነው የማየው ሰይፉ።
በስብሰባው ላይ ተገኝተው የነበሩ ስጋት ያለባቸው አባላት ያነሱት ጥያቄ ነበረ፣ አንተ የላኩት መልእክት እና ስጋታቸው ምን ነበር?
እውነት እሱ ነው። የዛን ዕለት በሚገቡበት ሰዓት እኛ እያንዳንዱ አባል ከውጭ check እየተደረገ ነው የገባው። List ኡ ወጥቶ list ኣቸው እየታየ አባሎቻችን በሙሉ ስማቸው እየታየ ነው የገባው። ከገቡ በኋላ፣ ውስጥ ከገቡ በኋላ ስማቸው እየተመዘገበ፣ ቴሌፎናቸው እየተመዘገበ ፊርማ ፈርመዋል። ያ የፈረሙት ፊርማ፣ የሰጡት ስም ዝርዝር፣ የሰጡት ቁጥር ለ እዛ ዕለት ጠቅላላ ጉባኤ ብቻ እንጂ ለሌላ መዋል እንደሌለበት ከወዲሁ አጥብቀን እናሳስባለን ብለውኛል ብዙዎቹ። ምክንያቱም ያንን ትንሽ open end ስላደረግነው list ኡ የተወሰኑ የቦርድ አባላቶች ያን list ሰብስበዋል። ያ list ወደ community ው እንዲገባ አሁንም አጥብቀን እንጠይቃለን። ምክንያቱም ወደ community ው record እንዲገባ እንግዲህ በሚቀጥለው ስብሰባ ላይም ያንን እናነሳለን። እያንዳንዱ አባል ግን concern ኡ ያ የሰጠነው ፊርማ፣ ያ የሰጠነው ስምና telephone number ለሌላ ዓላማ እንዳይውል የተወሰኑት ኢሜል አድርገውልኛል። director@ethiopiancaa.org፣ director@ethiopiancaa.org በዛ ኢሜል እየላኩ ያ የዛ ዕለት የፈረምነው ፊርማ፣ የሰጠነው ስምና telephone number ለዛለት ቃለ ጉባኤ ወይም ለዛለት ጠቅላላ ስብሰባ General Assembly ብቻ ለመግባት እንጂ ለሌላ ነገር አለመሆኑን ይታወቅልን ብለዋል። ያ
እሱ ለምን አስፈለገ? ውጪ በስነ ስርዓት እያንዳንዱ ሰው ስሙን እና መታወቂያ እያሳየ እንደዚሁም ደግሞ ሪባን አድርጎ ነው የገባው።
ሪባን
መመዝገቡ ለምን አስፈለገ?
እንግዲህ እሱን ያን ነው ያን ያክል ምልህ የስብሰባውን በአጠቃላይ ይመራ የነበረው የህግ አርቃቂ ኮሚቴ ስለነበረ ኮሚቴው ያንን መፍቀዱን በኋላ ነው የሰማሁት። እኔ እንደ ዳይሬክተር እንደዚያ ነገሮች ተፈቅደዋል ሲባል እንግዲህ ለመልካም ለማጠናከር ነው። እኔ አሁንም የምወስደው እንደዛ ነው። ነገር ግን አባላቶች ወይም የ community ው አባላት ሁለት ጊዜ ስማችን እዛ መስጠታችን መፈረማችን ለምን አስፈለገ? ለሌላ ነገር ከዋለ community ውን እንጠይቃለን ሁሉ ብለዋል። ስለዚህ አሁን ይህንን ምንድነው የማስተላልፈው? ያንን list የሰበሰቡ፣ ፊርማ የሰበሰቡ ወንድሞችና እህቶች ወደ community ው ገቢ እንዲያደርጉ ጥያቄን በዚህ አጋጣሚ ጥያቄ አቀርባለሁ። እና concern ኣቸው really concern ነው። ለምንም ነገር ሊሆን ይችላል ፊርማህን ከፈረምክ። ነገር ግን እያንዳንዱ አባላት ቅድም እንደነገርኩህ director@ethiopiancaa.org ላይ ኢሜል እያደረጉ የፈረምነው ፊርማ ለዛ ለ General Assembly ብቻ የሚውል እንጂ ለሌላ አይደለም ብለው ነግረውናል።
ጥሩ፣ እንግዲህ አሁን ትልቁ አንገብጋቢው ነገር ምንድነው? ይሄን ደንቡን ማጽደቅ ጉዳይ ነው። መቼ ሊጠናቀቅ ይችላል ብለህ ትገምታለህ?
አዎ፣ እንግዲህ የሁላችንም ጥያቄ ነው። በዚሁ አጋጣሚ ለደንብ አርቃቂው ኮሚቴ ያለኝን ታላቅ ምስጋና፣ ልፋታቸውን፣ ጥረታቸውን አደንቃለሁ። ባሰቡት መልኩ ባቀዱት መልኩ ባይሳካም በጣም እንደለፉበት በአይን የምናየው ያየን ምስክሮች ነን እኛ። 6 ወር እየተመላለሱ በዚህ ስብሰባው ጊዜያቸውን፣ ገንዘብ የሚሰሩበትን ጊዜ ለዚህ ለ community እያሳለፉ lawyer ኦችን እያማከሩ እየሰሩ ነው ያሉት። ያ ነገር ባይከሰት ጥሩ ነበረ።
ከኪሳቸውም ወጪ አውጥተዋል፣ በጣም ከፍተኛ ገንዘብ።
ከኪሳቸው በጣም ለ lawyer ኦች ከኪሳቸው ወጪ እያወጡ ነው የሰሩት እና ለዚህ በእውነት ታላቅ ምስጋና አቀርባለሁ ለ bylaw አርቃቂ ኮሚቴ።
አዎ።
ምንም እንኳ የስብሰባው ሂደት ባሰቡት አይነት መልኩ ባይጠናቀቅም በአጭር ጊዜ ውስጥ ስብሰባ አባላቱ እንደገና ጠርተው ይሄ መተዳደሪያ ደንብ ለዚህ community በጣም አስፈላጊ ነው። መተዳደሪያ ደንቡ መሻሻል አለበት፣ መቅረብ አለበት። ያንን በአጭር ጊዜ ውስጥ ያደርጋሉ የሚል ተስፋ አለኝ። ቀኑ መቼ ነው እንግዲህ ወሳኞቹ እነሱ ስለሆኑ በአጭር ጊዜ ውስጥ ይጠሩናል ብዬ ተስፋ አድርጋለሁ። ሰይፉ።
አሁንም እኔ እናንተ እየተነጋገርን ባለንበት ወቅት እነሱ ሌላኛው ክፍል ውስጥ እየሰሩ ናቸው፣ ስብሰባ ላይ ናቸው።
ስብሰባ ላይ ናቸው። በእውነት አዎ።
አዎ።
እንግዲህ ምን ያክል ተግተው እንደሚሰሩ፣ ይሄ ነገር ምን ያክል እንዳሳሰባቸው፣ ምን ያክል ለዚህ community አንገብጋቢ ጥያቄ እንደሆነ ይሄ መተዳደሪያ ደንብ አሁንም ስብሰባ ላይ ናቸው።
አዎ።
ከኛ በሚቀጥለው room ውስጥ ማለት ነው። እውነትህን ነው።
አዎ።
እና በአጭር ጊዜ ይነግሩናል ብዬ ተስፋ አደርጋለሁ። ጊዜውን
ይቅናቸው። ለሁላችንም መፍትሄ የሚሆን ነገር ነው።
እውነት ነው።
ስለ ድካማቸው በግሌም አመሰግናለሁ።
እኔም በጣም
እስቲ ስለ ሂሳብ አሰራር ጥያቄ ላንሳ። እንደው በእጅ የሚንቀሳቀስ ገንዘብ አላችሁ? የሂሳብ አወጣጡስ እንዴት ነው?
እውነት ነው። ምልህ ለምንድን ነው የሳቅኩት? የመስሪያ ቤት አሰራር በነገራችን ላይ የኢትዮጵያ community አንዱ ከአሰራሩ በጣም ቆንጆ አሰራር የሂሳብ አወጣጡ ወይም የገንዘብ transaction ኑ እንደ አንድ ጥሩ ትልቅ መስሪያ ቤት function የሚያደርግ ነው። የሂሳብ መጠየቂያ ፎርም አለው። የሂሳብ መጠየቂያ ፎርም ይጠየቃል። ከጠየቀ በኋላ ሂሳብ ሹም ስለተጠየቀው ገንዘብ ያጸድቃል። ከዛ ዳይሬክተር ያጸድቃል። ካጸደቀ በኋላ treasurer ኡ ወይም ቼክ የሚይዘው፣ cash የለም በነገራችን ላይ እኛ community ውስጥ እኛ community ውስጥ cash የሚባል ነገር የለም። Check እና credit card እና ካርድ ነው ያለው። እነዛ check እና ካርዶች በ treasurer ኡ እጅ ነው ያሉት። ሌሎቹ የሚጠየቁ የሚወጡ ወጪዎች በሙሉ ምናልባት ለ community ው አስፈላጊ ሆኖ ተገዝቶ የመጣ ነገር invoice ተያይዞ ይመጣል። ያ የመጣውን ነገር ሂሳብ ሹሙና ዳይሬክተሩ ካመንበት ወደ treasurer ኡ እናስተላልፋለን ማለት ነው። Treasurer ኡ እኛ ያጸደቅነውን ሂሳብ ያይና ምን ያደርጋል? Check ከሆነ check፣ በ credit card ወይም በ debit card የሚከፈል ከሆነ ይከፍላል። ከዛ ውጪ cash የለም፣ እጃችን ላይ የሚንቀሳቀስም ነገር የለም። የሂሳብ አወጣጡና አሰራሩ ይሄንን ነው። ሰዎች ሳያውቁ አንዳንድ የሚናፈሱ አሉባልታዎችና ወሬዎች አሉ። እኔ ወሬውን በሚያወሩ ሰዎች ነው የማዝነው። አንዳንዶቹ የሰውን ስም blame ለማድረግ ለማጥፋት ማህበረሰባችንን ሲያደናግሩት እናያለን። የኢትዮጵያ community cash ኡን እከሌ ይዞ እንደዚህ ቆረጠው፣ እንደዚህ አይነት አሰራር የለም። አሰራሩ ወረቀት በወረቀት ነው። ይሄንን ደግሞ ማንኛውም ሰው መጥቶ መርምሮ ሊያየው የሚችል ኦዲተሮች አሉን። ከፈለጉ ባለፈውም ታይቷል፣ ተመርምሯል፣ ተሰርቷል ሂሳቡ። አሁንም ቢሆን open ነው፣ መጥቶ መመርመር ማየት ይቻላል። እና የሂሳብ አሰራሩ ሂሳቡን በተመለከተ በገለጽኩልህ አይነት መልኩ ነው የሚከናወነው። Cash በእጃችን ላይ የሚንቀሳቀስ የለም። ማንም cash የሚያንቀሳቅስ የለም። ሁሉ ነገር record digitalized ነው። በዚህ አይነት መልኩ traceable ነው ማለት ነው።
ጥሩ፣ እንግዲህ እንደዛ አድርገህ ገልጸዋል የሂሳብ አሰራሩን። ግን የ grant ኡን ገንዘብ መቼ ነው ጥቅም ላይ የሚውለው? እንዴትስ ነው የምታንቀሳቅሱት? እሱንስ?
እሱ ሌላ ነገር ነው። ይሄኛው ደግሞ የ grant ጉዳይን በተመለከተ የፌዴራል grant ነው፣ የተለየ ነው። የፌዴራል grant የሚቀመጠው በጆርጂያ State HUD የሚባል Human and Urban Development የከተማ ልማት ቢሮ ውስጥ፣ እዛ ውስጥ የ community account አለ። እዛ account ውስጥ ይቀመጥና እኛ grant ኡን ለመጠቀም የምንችለው በተፈቀደው ወይም በተጻፈው ደንብና ሕግ መሰረት invoice እኛ ስራ ከተሰራ፣ እዚህ ጸድቆ ስራ ከተሰራና ከታመነበት invoice ይላካል። Invoice የሚላከው ወዴት ነው? ወደ HUD office ማለት ነው። ወደዚህ ወደ ከተማ ልማት ወዳለው እንጂ እዛ ይላካል። እዛ ከተላከ በኋላ invoice ኡን ታይቶ የተሰራው ስራ grant ኡ ከተጠየቀበት ጥያቄ ጋር ትክክለኛ መሆኑ ከተረጋገጠ በኋላ ገንዘብ ይወጣና ይከፈላቸዋል። ለማን የሚከፈለው? ስራውን ለሰሩት ሰዎች ማለት ነው።
መንግስት የራሱን ገንዘብ ይቆጣጠራል ማለት ነው።
ይቆጣጠራል። አሰራሩ እንደዛ ነው። እኛ የኢትዮጵያ community account ያለን account ውስጥ አንድም ይሄ የ grant ገንዘብ ገቢ ሆኖ አይቀመጥም። እዛ deposit አይሆንም ማለት ነው።
ቁጥር ብቻ ነው።
እንዲሁ ቁጥር ብቻ እና የሂሳብ አሰራር አለን ነው የምንለው እና እንጂ እኛ account ጋር የተቀላቀለ የገባም አንዳችም ነገር የለም።
አለኝ።
ማህበረሰቡም ይሄን እንዲረዳልና እንዲያውቅልን እንፈልጋለን። አንዳንድ አለማወቅ ካለመገንዘብ የተነሳ የ grant ኡ ገንዘብ እኛ account ውስጥ እንዳለ የሚባል ነገር አለና እንደዚህ አይነት ነገር።
አዎ፣ እንደዛ ሲባል መንግስት ፈቅዶት እንዳለ የተቆጠረ አይነት።
አዎ ተፈቅዷል፣ ግን የተቀመጠው ሌላ ቦታ ነው።
አዎ፣ ጎተራ ውስጥ አለ፣ ግን አከፋፋዩ ሌላ ነው።
አዎ ስራው ተሰርቶ ስራው የተሰራበትን ዋጋ invoice ነው የምንልከው። ግን ያ ነገር እንዲሰራ ደግሞ ማህበረሰቡ እንዲተባበረን ጫናም እንዲያሳድር እኛም ስራችን እንድንሰራ በዚሁ አጋጣሚ ለማህበረሰቡ ማሳሰብ እወዳለሁ። ሰይፉ፣
ያው እንግዲህ አሁን ማህበሩ በወር $17,000 የሚጠጋ ወጪ ያለበት ነው። ወጪው እንዴት ነው የሚሸፈነው?
በጣም አጠያያቂውም አሳሳቢውም እሱ ነው። እንደሚታወቀው ባለፈው ማህበረሰቡም እንዲያውቀው ከኛ በፊት የነበሩ አመራሮች እግዚአብሔር ይስጣቸውና SBA loan እነሱም ማለት ባለፈው ገልጬዋለሁ። በእነ ዮናስ ታምሩ ጊዜ፣ በነ አቶ ጌታነህ ወርቄ ጊዜ፣ በእነሱ ጊዜ የ SBA loan ን ጠይቀው ተፈቅዶላቸው ነበረ። አሁን ይህን community እያንቀሳቀስን ያለነው እየከፈልን ያለነው ከአገኘነው ብድር እዳ፣ ያም SBA loan ወይም የ SBA ብድር እዳ ነው እንጂ በነፃ የተሰጠ ገንዘብ አይደለም። ከዛ ካገኘነው እዳ ላይ ከዛ ካገኘነው ገንዘብ ላይ ነው አሁን ያለብንን እዳ እየከፈልን ያለን። የ mortgage እዳ፣ የመብራቱ፣ የሁሉ የዚህ community ወጪ፣ የደሞዝ የተወሰኑ የምንከፍላቸው ደሞዝ፣ ጠቅላላ ወጪ cover እየተደረገ ያለው ምንድን ነው? ከዚህ ቀደም ካገኘነው እዳ ሌላ እዳ እየከፈልን ነው ማለት ነው። ወጪው cover እየተደረገ ያለው ይሄ ነው። ምክንያቱም የምናገኛት ትንሽ ወጪዎች ጥቃቅን ገቢ ከአዳራሹ ምናምን የምናገኘው ትንሽ ነው cover የሚያደርገው ካለው ብዙ ወጪ አኳያ። እና እዚህ ላይ ይህንን ወጪ ለመሸፈን ምንድን ነው የምናደርገው ነው ሰይፉ፣ አይደለም?
እንግዲህ አዎ፣ ወደዛ ሊሄድ ነበረ፣ ካነሳው ዘንድ ጥሩ ነው። አዲስ ዓመት እንግዲህ የገቢ ምንጭ ነው።
እሱ ነው።
ቢስተጓጎልም ምን ችግር እንደሚመጣ በዛው አንድ ላይ።
አለቀ። ያለችው ብር ከ SBA ያገኘነው ብር ሁልጊዜ በእዳ እየከፈልን እንቀጥላለን ማለት አይደለም።
አዎ።
የዚህ community አንዱና ትልቁ የጀርባ አጥንት በተደጋጋሚ ብለነዋል፣ የኢትዮጵያ አዲስ ዓመት ገቢ ነው። ይህንን አዲስ ዓመት በተሻለና በተስተካከለ ሁኔታ እንዳልነው ቢያንስ ከ7 እስከ 9 ወር ያለውን ወጪ cover የምናደርገው አዲስ ዓመት ከምናገኘው ገቢ ነው። ስለዚህ ይህንን አዲስ ዓመት የግዴታ ማክበር አለብን ብለን የዚህ community የጀርባ አጥንት ነው ብለን የምንለው ለምንድን ነው? እነዚህ ሁሉ ያሉ ወጪዎቻችንን cover የምናደርግበት፣ community ወደፊት እንዲራመድ የምናደርገው፣ ለትውልድ ልናስተላልፍ የምንችለው ይሄን community በዛ በምናገኘው ገንዘብ ነው። እና እዚህ ላይ ሁላችንም ማህበረሰቡ፣ የንግዱን ማህበረሰብ አባሎቻችንም ሌሎቻችንም ለዚህ ለአዲስ ዓመት September 13 እና 14 ለምናከብረው አዲስ ዓመት ሁሉም የበኩሉን አስተዋጽኦ ማበርከት መቻል አለበት። አዎ፣ አንዳንድ አለመግባባቶች ምኖች አሉ። ነገር ግን ማስቀደም ያለብን community ያችንን ነው። ወደፊት ማድረግ ያለብን የኢትዮጵያን community ነው። ያንን ካደረግን እና እንደዛ ካየነው community ያችን ወዴት ይሄዳል? ወደፊት ይራመዳል። የ financial ችግር ሳይኖርበት ወደሚቀጥለው ይተላለፋል ማለት ነው። እኛ ያለነው አመራሮች ለጥቂት ጊዜ ነው የምንቆየው። አመራሮቹ ለተወሰነ ጊዜ እንሰራለን፣ ያገለግላል፣ እንሄዳለን። ተግባባንም አልተግባባንም ዘላለማዊ አይደለም እዚህ community ውስጥ።
እንደውም ያለፈው ምርጫ ላይ ሁሉ ነገር ተሳክቶ ቢሆን በቅርብ የምንሄድ ነበረን።
አዎ፣
የምንጠብቀው ቀን እድሜው ተራዘመ።
እሱ ነው አንዱና ትልቁ የዛ ስብሰባ ሊሆን የሚችለው። ከህጉ ቀጥሎ አስመራጭ ኮሚቴ መመረጥ ነበር አይደለም?
አዎ።
አስመራጭ ኮሚቴ ከተመረጠ በ2 ወር ጊዜ ውስጥ ሌሎች አመራሮችን አምጥቶ አሁን ያለነው አመራሮች ተጠራርገን እንወጣ ነበረ። ያ ነበር የሚሆነው። ያ ማለት ምንድን ነው? ቆይታችን አሁንም ቢሆን ምናልባት መቼ እንደሚጠሩ ስብሰባውን አናውቅም እንጂ በአጭር ጊዜ አመራር ሊቀየር ይችላል። አመራር ተቀየረም አልተቀየረም የግዴታ አመራሩ ሁልጊዜ ዘላለማዊ የለም። ግፋ ቢል የኢትዮጵያ community አመራር ሆኖ የሚያገለግለው ሰው 2 ዓመት ነው። እና አሁንም ቢሆን እዛ እንደርሳለን ማለት አይደለም። ስለዚህ ምንድነው መደረግ ያለበት? ማህበረሰቡ ለ community ው ሲል፣ ማህበረሰቡ ይሄ community ከእዳ እዳ እየከፈለ መሆኑን ተረድቶ የሚቀጥለውን አዲስ ዓመት የተሳካ፣ ያማረ፣ የተዋበ ለማድረግ ሁላችንም ጥረት ማድረግ አለብን። በጋራ በአንድነት ምንም እንኳ የሀሳብ ልዩነት ቢኖርም፣ አለመግባባቱ ቢኖርም፣ የኢትዮጵያን አዲስ ዓመት በተመለከተ ግን ሁላችንም የምንችለውን አስተዋጽኦ እንድናበረክት በዚህ አጋጣሚ መልእክቴን አስተላልፋለሁ። ሰይፉ።
አዎ፣ በጣም ጥሩ። እንግዲህ ዋናው ገቢው የእንቁጣጣሽ ነው።
እውነት ነው።
ስለዚህ ይህንን አስመልክቶ በቀደም በነበረው የምርጫ እንትን ደንብ የማርቀቅ እለት ጉዳዮች በጣም በተዛባ መንገድ ሄደው በተፈረሰበት ሰዓት አንዳንድ ሰዎች እየተሰባሰቡ አንዱ ያሳሰባቸው ችግር ደግሞ ምንድነው፣ አዲስ ዓመትን እንዴት ልናከብር እንችላለን የሚል ነበር። እና አቶ ምትኩና ሌሎች ሰዎች አንድ ላይ ሆነው እዛ አብሬያቸው ነበር እና እንዴት እናደርግ በማለት የሆነ ሀሳብ አምጥተው ነበር። እና ያለመከፋፈል ሁሉም በአንድነት ተሰብስበው ሊያከብር የሚችልበትን ነገር አቶ ምትኩ ኃላፊነት ወስዷል። እና እንግዲህ ምን ያህል ሰርቶ አግባብቶ ምን ደረጃ ላይ እንደደረሰ አላውቅም። እና
የቦርድ አባልም ስለሆነ አቶ ምትኩ ሌሎችም ጋር እየተመካከረ እርግጠኛ ነኝ positive result ይመጣል የሚል ተስፋ አለኝ።
አዎ።
ምክንያቱም ሁላችንም community ነው ማስቀደም ያለብን።
አዎ።
የሀሳብ ልዩነታችን ወደ ጎን ብለን የ community የሚያስፈልገው በአሁኑ ሰዓት አዲስ ዓመት በዓልን አክብሮ ገንዘቡ ብቻ አይደለም፣ ማህበረሰባችን በዓመት አንድ ጊዜ የተነፋፈቀ የሚገናኝበት፣ ህጻናቶቻችን የሚቦርቁበት፣ በዚህ በተንጣለለ ሜዳችን ላይ ልንጠቀምበት ነው።
አዎ።
ይሄን community፣ ይሄን ማዕከል፣ ይሄን center የገዛነው ለእኛ ያደረግነው እንጂ ዝም ብሎ አለን ለማለት ስላልሆነ በዛ ላይ ሁላችንም መስማማት አለብን። ተስማምተን ይህን በዓል ማክበር አለብን ብዬ እኔም ተስፋ አደርጋለሁ። እነሱም እንግዲህ ጥሩ ስራ እየሰሩ ያሉ ይመስለኛል እና በነገው ዕለት ተሰባስበን ወደ ተሻለ ውጤት እንደምንመጣ ተስፋ አደርጋለሁ።
እንግዲህ ስራ አስኪያጅ ስራውን አልፈታም፣ እየሰራ ነው ያለው። እና በዚህ ሳምንት ምን የተጠናቀቀ ጉዳይ አለ? ምን አዲስ ነገር መጥቷል?
አዎ፣ ምልህ ባለፈው እናንተም እንዳቀረባችሁት መቼም ችግርን ችግር ነው፣ ችግርን ችግር ነው አንድን አዲስ ነገር እንዲመጣ፣ የተሻለ ነገር እንዲመጣ የሚወልደው። Community ያችን አንዱ ትልቁ ችግር የነበረው ምንድን ነው? እንግሊዝኛ ቋንቋ ነበረ። English as second ብዙ ነገሮች እየተሰሩ ነው በዚህ community ውስጥ። የልጆቹን ታይቷል። የአዛውንቶች ክበብ ተቋቁሞ ብዙ ነገር እየተደረገ ነው። ወጣቶች የሚሰባሰቡበት ነገር የተመቻቸ ነው እና ብዙ ነገር እየተደረገ ነው። On the top of that ደግሞ DeKalb County ከኛ ጋር አሁን በቅርብ ነው እየሰራን ያለ ነው በብዙ አይነት መልኩ። ከዚህም ውስጥ አንዱ በተለይም ESL፣ English as a second language፣ ማህበረሰባችን በጣም የሚፈልገው ጉዳይ ስለሆነ፣ የቋንቋ ችግር ምንም እንኳ ብዙ እውቀት ያላቸውን ወንድሞችና እህቶች ወደሚፈልጉበት ደረጃ እንዳይደርሱ አስቸግሯቸው ስለነበረ፣ ያንን ለመቅረፍ DeKalb County በራሱ ጥረት ባገኘው finance ኡን cover አድርጎ እኛ community ውስጥ ይህንን የሚፈልጉ ለመጀመሪያ ጊዜ ባለፈው እንደተነገረው 25 ሰዎችን ለማስተማር እቅድ ታቅዶ ነበር። አሁን በአንድ ጊዜ ነው 25 ሰዎች ወደ ተመዝግቦ ሞልቷል። አየህ ምን ያክል አስፈላጊ እንደሆነ።
ያ ባለፈውም ጊዜ ስራ ለማግኘት የመጡ ሰዎች በአንድ ጊዜ ነው እንትን ያለው ይሄን ያህል ጊዜ።
አሃ አየህ፣ ምክንያቱም ይሄ community የሚያስፈልገው ለማን ነው? Community የሚያስፈልገው ምናልባት ለእንደኔና ለአንተ አይነቱ፣ ለሌሎችም አይነቱ በዚህ ብዙ ጊዜ ቆየን እዚህ ከተማ ውስጥ፣ አሜሪካን ውስጥ system ኡን ላወቅ ነው አይደለም።
ለህብረተሰቡ ነው።
ብዙ የተቸገሩ ስራ እንዴት ማግኘት እንዳለባቸው፣ እንዴት መሄድ እንዳለባቸው፣ ቋንቋቸው እንዴት ማሻሻል እንዳለባቸው፣ ከዛም ባሻገር ደግሞ ብዙ addiction ውስጥ ያሉ ሰዎች አሉ።
ቋንቋቸውን እንዴት ማሻሻል እንዳለባቸው።
የሴቶች ጉዳይ፣ ብዙ ነገር የሚሰራ community ን የሚፈልጉት ማህበረሰባችን አለ። ይሄ community የሚያስፈልገው በአብዛኛው ለዛ ነው። ለዚህ ነው እኛ የተሻለ መኪና የሚነዳ፣ የተሻለ ኑሮ የሚኖር፣ በዚህ ከተማ ውስጥ system ኡን ለምዶ ህይወቱን ያደላደለ ሰው ለዚህ community መሳካት ከፍተኛ ጥረት ማድረግ ያለበት ተጠቃሚ ሆኖ ብቻ አይደለም። አዎ፣ እንደ ኢትዮጵያዊ ይሄ organization ተቋቁሞ ሌሎች የሚጠቀሙበትን ነገር ለማመቻቸት ብዙዎች በዚህ community ስር ብዙ reach out ማድረግ የሚፈልጉ ድርጅቶች አሉ። እኛ አሁን ያለነው DeKalb County ውስጥ ነው። የ DeKalb County government ከእኛ ጋር ለመስራት ከፍተኛ ጥረት እያደረገ ነው ያለው። ያ ደግሞ ብዙዎችን ይረዳልናል። System ኡን እንዴት መሄድ እንዳለባቸው፣ እንዴት ስራ apply ማድረግ እንዳለባቸው፣ እንዴት አድርገው ራሳቸውን እንደሚረዱ፣ ቋንቋ እንዴት ይሄ እንግዲህ ተፈቀደ። ሌሎችም እንደዚህ የሚያስፈልጉ እድሎች እንዳያመልጡን ማህበራችንን ወይም community ያችንን የበለጠ ማጠናከር አለብን። ይሄ ጉዳይ አሁን በጣም እሰየው ነው። በአንድ ጊዜ ሳምንት ዕለት ነው የወጣው። 25 ሰው ተመዝግቦ ሞልቷል። የሚቀጥለውም ይቀጥላል። አጫጭር ጊዜ ስለሆነ ቋንቋ የሚሰጠው ትምህርቱ የሚቀጥለውም ሌላ ህዝባችን ይህን ጉዳይ እየተመዘገበ እየመጣ ቋንቋውን እንዲማር እንዲያሳድግ በዚሁ አጋጣሚ።
አዎ፣ በዚህ ላይ ወይዘሮ ዘኔ ብርሃኑ በጣም ልትመሰገን የሚገባ ነው።
ዘኒ በጣም እህታችን
እንደዚሁም ከስራ አስኪያጅ ውስጥ ደግሞ ወይዘሮ የክቴ ቦጋለ።
የክቴ፣ አዎ፣ ክቴ በዘርፏ ይሄ ነገር በመከሰቱ እንኳን ደስ አላት። ዘኒ really በጣም በጣም ለዚህ community የጀርባ አጥንት የሆነች እህታችን ናት። በብዙ ዘርፉ knowledgeable፣ እውቀት ያላት፣ ብዙ ነገሮችን መስራት የምትችል፣ ከብዙ ሰዎች ጋር connection ያላት፣ እዚህ ሀገር connection ነው እንዴት አድርገህ ከማን ጋር ማን ጋር እንትን ማለት እንዳለብህ እና ላደረገችው ሁሉ ምስጋና ይድረሳት። እና የ ESL ጉዳይ በቅርብ ይጀመራል። አሁን ያው September ላይ ነው የሚጀመረው፣ ግን ምዝገባው አልቆ already ካሁን በኋላ 25 ሰው ነው የመጀመሪያው ዙር ሞልቷል ማለት ነው። እና በቅርብ የተደረገው ይሄ ነው። ሌላም አለን አንድ ጉዳይ አይደለም። ከዚሁ ጋር ተያይዞ በተለይ ከአዲስ ዓመቱ ጋር ተያይዞ August 18 የ final hearing የሚል የ court ቀጠሮ አለን አይደለም?
አዎ፣ እሱ ስለሱ የሚኖረኝ ጥያቄ ምንድን ነው?
ምንድን ነው?
ማህበሩ ነው ወይስ በማህበሩ ስም ነው የተከሰሰው?
ይሄ ነው። እኔ የዛ ለጠቅላላ ጉባኤ ዕለት መጨረሻ ላይ አቀርበዋለሁ ብዬ አስቤውም የነበረው ጉዳይ እሱ ነው። Ethiopian community versus ተክሌ ደመቀ ነው የሚለው፣ ዳይሬክተሩን ማለት ነው። እና እኔን ዳይሬክተሩን እንግዲህ ኢትዮጵያ community General Assembly ነው አይደለም? የበላዩ የ community የበላይ የሆነ ጠቅላላ ጉባኤ ነው። ከሳችሁኛል ወይስ አልከሰሳችሁኝም? እና ይሄንን በተወሰነ በተደጋጋሚ suspend አድርገነዋል፣ አባረነዋል ያሉ የተወሰኑ የቦርድ አባላቶች ለ August 18 ባለፈው በአንዳንድ ምክንያት ክሱ deny ሆኖ ነበረ። አሁን እንደገና ያንን አንቀሳቅሰው ለ final hearing August 18 ቀጠሮ አለ፣ የ DeKalb Supreme Court ማለት ነው። እና ያ ክስ ደግሞ መሰረቱ ምንድን ነው? አሁን ይህንን ህዝቡ እንዲያውቀው የምንፈልገው በተለይ ከአንዳንድ የአዲስ ዓመትን በዓልን በተመለከተ መከበር የለበትም እንዲህ አይነት ነገሮች ናቸው። ምናልባት ተወያይተን ይፈታል የሚል ተስፋ አለኝ። ነገር ግን ይህም እንዳለ ማህበረሰቡ እንዲረዳውና እንዲያውቀው እንፈልጋለን። በህጋችን በ bylaw መሰረት ይሄ ነገር ያስኬዳል አያስኬድም፣ ስንት የቦርድ አባላቶች ናቸው ይሄን ያደረጉት? አንዳንዶች እንደሌሉበት እየገለጹ ነው። የዛን ዕለት ፍርድ ቤት ሲኬድ የሚታይ ጉዳይ ነው። እና በ August 18 እንዲህ አይነትም ነገር እንዳለ በ community ስም ማህበረሰቡ በዚህ አጋጣሚ እንዲያውቀው እፈልጋለሁ። ሰይፉ።
እንግዲህ አሁን ፍርድ ቤት ሲካሄድ ይታወቃል ብለህ ያልክ የስም ዝርዝራቸው ገብቷል ማለት ነው አብሮ?
ይጠየቃል። ማን ማን እንደከሰሰ ይታወቃል የዛን ዕለት።
አዎ።
ይሄ ማለት ደግሞ ሁሉም ከድርጅት የተወከሉ ሰዎች ናቸው በዛ ውስጥ ያሉት እና የትኛው ድርጅት ይህንን ጉዳይ approve አድርጎ community ወደ ክስ እንዲገባ እንዳደረገ የዛን ዕለት ይታወቃል ማለት ነው። እንግዲህ ከዛ ወዲህ ሊመጣ የሚችለው ለውጥ ካለ እንደዚሁ ብቅ ብለን ደግሞ ለህዝቡ እናሳውቃለን።
ያው እንግዲህ በተረፈ አዲስ ዓመትን ለመቀበል የሚደረገው ዝግጅት ሁሉ
አዎ፣ አዲስ ዓመትን በተመለከተ ያው በተደጋጋሚ ሲደረግ የነበረ ስለሆነ የ department ኡ በተለያየ ነገር አውጥተን እየሰራን ነው። ያንን እንግዲህ ምንድን ነው አይደለም የተመረጠው ኮሚቴ ብቻ፣ ከውጭ ያለውን ብዙ ሰው ይፈልጋል። ይሄ ሁሉም በዚህ በተለያዩ department ኦች ውስጥ እየገባ ስራው የተሳካ እንዲሆን፣ ውጤታማ እንዲሆን፣ ያማረ የተዋበ ደማቅ አዲስ ዓመት እንድናከብር በዚህ አጋጣሚ ለሁሉም ትብብራቸው እንዳይለየን በየኮሚቴው ውስጥ እንዲገቡ አደራ ጭምር እንላለን። September 13 እና 14 የምናከብረው አዲስ ዓመት ማለት ነው። እና ይሄ ከዚህ ቀደም የነበሩን በአዲስ መልክ አውጥተናቸው የተለያዩ department ኦች እና category ዎች logistic፣ የምግብ area፣ vendor፣ ብዙ department ነው ያለው። በዛ ውስጥ ቲኬት፣ ይሄ ሁሉ advertisement፣ ይሄን ሁሉ ሁሉም ሰው እንዲተባበረን እንዲረዳን የጋራችን ነው፣ የሁላችን ጉዳይ ነው። ስንተባበር አብረን ስንሰራ የተሻለ ውጤት እናመጣለን እና በዚህ አጋጣሚ ጥሪዬን አሳስባለሁ። ሰይፉ።
እንግዲህ የቀረን ምናልባት 5 ሳምንት ነው። በሰላም ያድርሰን።
በሰላም ያደርሰን። የሁሉም ትብብር እንዳይለየን አደራ ጭምር እንላለን ካለው አስፈላጊነት አኳያ አመሰግናለሁ።